لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. إن شاء الله አንዳንድ ነጥቦች በሰለፊዮች ጉዳይ ላይ የሚሰነዘሩ ነጥቦች አሉ። የግድ ነውና በያንና ለሰዎች እውነታን ለመግለጽ እንናገራለን። የሚነገሩና በ speaker በመንደር መካከል የሚለቀቁ አሉ። አንዳንድ ነጥቦች ሁለት ነጥቦች እናያዝኩት። አንዱ ነጥብ ይሄ ኢንሻአላህ በባለፈው ዋናው ነገር ሼህ ያዕቁብ የሚባለው የተናገረው ነገር አለ። በሰለፊዮች ላይ የግድ ነው እናገራለን። የግድ ህብረተሰባችን ውስጥ እየተለቀቀ እየተነገረ ያለ ነገር ስለ ራሳችን ሁኔታ ደግሞ መግለጽ አለ። አቀስታም ሄዶ የተናገረው አለ። ሀርቡም ሄዶ የተናገረው አለ። እዚሁ ሸዋበር ላይ የተናገረው አለ። የጤሮ መስጂድ መጥቶ የተናገረው ያል ከተናገራቸው ንግግሮች ውስጥ ወላሂ በጣም ሰጣጭ ዘግናኝ የሆኑ ነገራቶችን ይናገራል። ምን አልዓጀብ ህብረተሰብ ውስጥ በሌላ አይነት ለመቅረጽ ማለት ነው። እስከ ዛሬ ያልተቻለ ነገር ዛሬ የምደረምስ መስሎታል። አይቻልም፣ አይቻልም፣ የሚሄድም አይደለም፣ የሚቻልም አይደለም። አላህ Subhanahu Wa Ta'ala ሰለፊያ መንሃጅ ጋር ነው እየተላተመ ያለው። መቼም አይዘለቀው፣ መቼም አይወጣውም። መቼም ህብረተሰቡ መረዳት አለበት። ከአማከኛው አንደበት ሰምቶ ይማን የውመል ቂያማ እንገናኛለን አላህ። ነገር ግን የተናገረውና የሰማሁት ነገር አለ። ብዙ ነገር ለፍልፏል፣ ብዙ ነገር ተናግሯል። ከተናገራቸው ውስጥ ሰለፊዮችን ያለ ወልይ ኒካህ ያደርጋሉ፣ ሴቶችን ያለ ኃላፊያቸው ይድራሉ የሚል ወሬ አውርቷል። ይሄ የሚገርም ነገር ነው። የሚገርም ነገር ነው። እኛ አህሉ ሱነት ወል ጀማዓ ሰለፊዮች አንድን ሴት ያለ አባቷ ያለ አያቷ ወይም ያለ ወንድሟ ወይም ያለ አጎቷ ያለ ኃላፊዎቿ ዳሪዎች አድርጎ ለሰዎች ሊሰጥና እነሱማ ዝም ብለው ዲኑን የሚያጨማልቁ ናቸው የሚል አረፍተ ነገር በሰዎች ይህንን እንድምታ ለመፍጠር ማለት ነው። ሀይሃ አይሳካም ወላሂ። ነገር ግን እንዴት አድርገን ነው ያለ ወልይ የምንድረው? ነብዩ አለይሂ ሰላቱ ወሰላም እንዲህ ብለውናል እኮ ረሱሉ አለይሂ ሰላቱ ወሰላም قال النبي صلى الله عليه وسلم فيما رواه أبو داود والترمذي وابن ماجه من حديث أبي موسى الأشعري رضي الله تعالى وصححه العلامة الألباني رحمه الله في صحيح الترمذي لا نكاح إلا بولي ይላሉ ነብዩ عليه الصلاة والسلام። ያለ ኃላፊ ኒካህ የለም፣ ያለ ወልይ ኒካህ የለም ይላሉ መላእክተኛው ነብዩ عليه الصلاة والسلام። የአላህ መልእክተኛ ያለ ወልይ አንድ ሴት ልጅ አባቷ ካለ ይድራታል። ለመዳር አህል ከሆነ ብቁ ከሆነ እንግዲህ በእምነትም በኩል ሆነ በአቅልም በኩል ሆነ በሸሪዓ ሚዛንም ሆነ የመዳር አቅሙ ካለው እብድ ካልሆነ ካፊር ካልሆነ ታሪከ ሶላት ካልሆነ ይድራል። ያለ አባት መዳር አይቻልም። አባቷ ከሌለ አያቷ ወደ ላይ ይቀጥላል። የአባቷ አባት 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 እያለ ይቀጥላል። ያ ከሌለ ልጅ ካላት ልጇ አለ፣ ወንድም ካላት ወንድሟ አለ፣ አጎቷ አለ፣ የአጎቷ ልጅ አለ፣ የወንድሟ ልጅ አለ፣ ይቀጥላል። አሶባዎች በዚህ ተራ ነው የተቀመጠው። መደዳውን በዚህ ነው የተቀመጠው። እነዚህ እያሉ ማንም አካል አይደለም። ነብዩ አለይሂ ሰላቱ ወሰላም እየነገሩን እንቀላቀላለን እንዴ? هات برهانك በርሄ ሐቅ ከሆነ እውነት ለአላህ ብለህ ከሆነ እውነት ለዲኑ ጎርብጦህ ከሆነ ይህን አድርገህ ነው ከሆነ እከሌ ቦታ ላይ ያለኒ ያለ ወልይ ኒካህ አድርጋችኋል፣ አምጣ፣ አስጨብጠን፣ ማስረጃውን ንገረን፣ እስኪ ዝከርልን፣ እስኪ ጥቀስልን፣ እስኪ አምጣው። እንዲህ የት ላይ ነው ያለው? ይህንን ሐዲስ እየሰማን ነብዩና አለይሂ ሰላቱ ወሰላም እናንተ የሐዲስ ሰዎች ልትሆኑ እኛን ደግሞ ሐዲስ የምንቃረን የማይገናኝ ነው። ነብዩ አለይሂ ሰላቱ ወሰላም በሌላም ሐዲሳቸው ብለዋል። قال صلى الله عليه وسلم أيما امرأة نكحت بغير إذن وليها فنكاحها باطل فنكاحها باطل فنكاحها باطل. رواه أحمد وأبو داود والترمذي وصححه العلامة الألباني في صحيح الجامع. ነብዩ አለይሂ ሰላቱ ወሰላም ማንኛውም ሴት አሉ ያለ ወልዩዋ ፍቃድ ብታገባ ፈኒካሁሃ ባጢል፣ ኒካሃ ብልሹ ነው፣ ኒካሃ ብልሹ ነው፣ ኒካሃ ብልሹ ነው ብለው ነብዩ አለይሂ ሰላቱ ወሰላም ሶስት ጊዜ ተናግሯል ረሱል አለይሂ ሰላቱ ወሰላም። ተመልከት እንግዲህ ይሄ ነው ያለው። ያለ ወልይ ኒካህ አይፈቀድም፣ ያለ ወልይ ኒካህ የለም። ወለቲ ይህ አሁን ያልኳችሁ ደግሞ ذهب جمهور الفقهاء من الشافعية والمالكية والحنابلة ሁላቸውም በዚህ መስመር ላይ ነው ያለው። ሶስቱም የመዝሀብ እንትኖች ማለት ነው። በዚህ ላይ ነው።
የኢማሙ ሻፊዒ መዝሀብ ያለ ወልይ አይቻልም። በማሊክያዎችም ያለ ወልይ አይቻልም። በሐናቢላዎችም ያለ ወልይ አይቻልም። አባት እያለ ሌላ አካል አይድርም። አህል ከሆነ፣ ሸርጡ ከተሟላ፣ መስፈርቱ የተሟላ ከሆነ አይቻልም፣ አይቻልም። አቡ ሐኒፋ ረሂመሁላህ አላህ ይዘንላቸውና አቡ ሐኒፋ ያሉት አለ። እሳቸው ያሉትን እብኑ ቁዳማ አልሙግኒ የሚባል ኪታብ አላቸው። እዛ ላይ ይጠቅሳሉ። ረሂመሁላህ ምን ይላሉ? ቃለ አቡ ሐኒፋ፣ አቡ ሐኒፋ እንዲህ አሉ። አንድ ሴት ለሃ አን ቱዘውጀ ነፍሰሃ ራሷን መዳር በራሷ ትችላለች የሚል አምጥተዋል። ሌላንም ሴት ትችላለች። እናት ልጇን፣ ሴት ልጇን ልትድር፣ እናት ሴት ልጇን ልትድር፣ እህት እህቷን ልትድር ማለት ነው። ኃላፊ ሆኖ መዳር ይችላሉ፣ ማወከልም ትችላለች ብለው አቡ ሐኒፋ የተናገሩበት አለ። ምንድነው ማስረጃችሁ ሲባሉ አቡ ሐኒፋ ይህንን አንቀጽ ነው ያመጡት። ፈላ ተዕዱሉሁነ አየንኪሕነ አዝዋጀሁነ፣ ባሎቻቸውን ቢያገቧቸው ሴቶች አትከልክሏቸው ይላል። ቢያገቧቸው የሚለው አዳፈ ላሁ ተዓላ ኒካህ ኢለ ኒሳ፣ ወደ ሴቶች ስላስጠጋው እከሌ እከልየን እኮ አገባችው የሚባለው አገባችው የሚባል ልክ እሷ እንዳገባችው አድርገን እንወስደዋለን። ፈላ ተዕዱሉሁነ አትከልክሏቸው፣ አየንኪሕነ ቢያገቡ ሴቶች ባሎቻቸውን ቢያገቡ ማለት ለባሎቻቸው ቢመለሱ፣ መጀመሪያ ያገቧቸው የተፋቱ ከሆነ ወይ ደግሞ አዲስ ቢያገቡ አትከልክሏቸው፣ አታደናቅፏቸው የሚለው ይህንን አንቀጽ ይዘው አቡ ሐኒፋ ረሂመሁላህ አንድ ሴት ራሷን መዳር ትችላለች የሚለውን አመጡ። ሌላ ደግሞ ሁለተኛ ነጥብ አሉ የሚቻልበት አንድ ሴት ራሷን ትድራለች ለማለት አንድ ሴት ቤቷን እሷ ታንቀሳቅሰዋለች። አዎ። ንብረታ የራሷ ነው። አዎ። ባሪዋን መሸጥ መለወጥ ትችላለች በራሷ ጊዜ። አዎ። አባቷ ንብረቷን አይቆጣጠርም፣ የራሷ ነው አይደል ንብረቷ? አዎ። ቤቷ ግቢዋ የራሷ ነው። ግቢዋ የራሷ ከሆነ ቤቷን በራሷ የምትሸጥ ከሆነ ገንዘቧን ራሷ የምታንቀሳቀስ ከሆነ ራሷንም ራሷ ማንቀሳቀስ ትችላለች፣ የፈለገችው መዳር ትችላለች። አሉ። ቅያስ መለኪያ ነው፣ በሚዛን ነው፣ በፎርሙላ የተቀመጠ ነው። ያዝን የተከተለ ግማ። ስለዚህ ስለ አንቀጹና ስለ እንትኑ ጅምሁር العلماء ታላላቅ ሊቃውንቶች እንዲህ ብለው መለሱ። ይህ አንቀጽ فإن عضلها الامتناع من تزويجها عضل ማለት فلا تعضلوهن ማለት አትከልክሏቸው ማለት ነው እንጂ ራሳቸው ሲጋቡ እንዲጋቡ ፈቀዱላቸው ሂዳ ታግባ ማለት አይደለም። ስጠኝ እከልዬን ላግባ፣ እከሌ ጠይቆኛል ጥሩ ሰው ነው ልግባለት ስትል እሺ በልና ስጣት፣ ይህንን አታደናቅፍ ነው እንጂ እሷ ራሷን ራሷ እንድትድር ማለት አይደለም። ሐታ ራሱ ሰበበ ንዙል እኮ ከታየ ማቂል እብን የሳር የሚባለው እምቢ አለ። እህቱን አልድርሽም ለዛ ሰው ብሎ እምቢ ሲላት አልመልስሽም ብሎ ሲከለክል ፈደዓሁ ነብዩ ሰለላሁ ዐለይሂ ወሰለም ነብዩ ጠሩና ነገሩ ፈዘወጀሃ እሺ ብሎ ዳር። ይሄ ማለት ምን ማለት ነው? ይሄ ማለት ሰውየው ራሱ ነው የዳረ ሰበበ ንዙሉን ራሱ ብናይ ማለት ነው። አቡ ሐኒፋ ይሄ ይመለስላቸዋል። ወአዳፈው ኢለይሃ ኒካህን ወደ ሴቶች ያስጠጋበት ምክንያት የኒካሁ ማረፊያ ስለሆኑ እንጂ ራሳቸውን ራሳቸውን ስለሚድሩ አይደለም። ሙግኒ ላይ ተቀምጧል፣ ስድስተኛው ጥራዝ ላይ ማለት ነው። ሌላ ቅያሳቸው ራሷን ከገንዘቧን ከሸጠች ራሷንም መዳር ትችላለች የሚለው ቅያስ አያስኬድም። ለምን ነፍሳላ መሸጥ እንደምትችል ተፈቅዶላታል። ራሷን ያለ ወልይ እንደማትድር ደግሞ በጥቅስ ተቀምጧል። በጥቅስ የተቀመጠን ነገር መቃረን አይቻልም፣ በፎርሙላ አይቻልም። ለምን ላ ኒካህ ኢላ ቢወልይ ተብሏል። ያለ ወልይ ኒካህ የለም ከተባለ ይህን ካደረገች የማድረግ ትችላለች። እንደዛ ፎርሙላ የለም፣ ቅያስ የለም። يسميه العلماء هذا القياس قياسا فاسدا የተበላሸ መለኪያ ብለው ዑለማዎች ጅምሁር العلماء ይህንን ይናገራሉ። ስለዚህ ይህን እያመንን ይህንን እያየን ይህን ሐዲስ እየቀራን ይህን ሐዲስ እየሞጠን አንድ ሴት ሰለፊዮች ያለ ኒካህ ያለ ወልይ ኒካህ ማድረግ ትችላለች ብሎ ማን ነው ያወጀው? ማን ነው የተናገረው? ለምንድን ነው ሁሉ ቅጥፈት? ትልቅ ሰው እኮ ነው። አንድ ሰው የመስጂድ ኢማም እኮ ነው። የትልቁ መስጂድ ኢማም፣ የዑለማዎች ምክር ቤት ሊቀመንበር እንዲያምርበት አንድ በዚህ ላ ኢላሃ ኢለላህ ሁለት ፀጉር ያበቀለ ሰው አገራችንም እኮ ይላሉ ሁለት ፀጉር ካበቀልክ በኋላ ይባላል። ሁለት ፀጉር ባያበቅል ክልክል ነው ማዋሸት። መጀመሪያ ሁለት ፀጉር ስታበቅል ደግሞ በጣም ትልቅ ሰው ነህ፣ ምራቅህን መሀል ነው የሚባለው። ትልቅ ሰው እንዴት ተደርጎ ይዋሻል? ለምን ይቀጠፋል? ለምን ይዋሻል? በእኛ ላይ ዙልም አይደል እንዴ? በደል አይደል እንዴ? ግፍ አይደል እንዴ? ለምንድን ነው ሁሉ የሚሰራው በሰለፊዮች ላይ? ለምን መስጂድ ውስጥ መስጂድ ትልቅ መስጂድ ውስጥ ተቀምጦ ስፒከር ቀርቦለት ሰውን ለማስጠላት እንደዚህ እንደ የፈለገ ቢመቀኝም የፈለገ ቢጠላንም የፈለገ ቢጠላን ይሄንን አይባልም። ወላሂ በጣም ብዙ ጊዜ ነግሬያቸዋለሁ። ይኸው ሀርቡ ላይ እንደዚሁ እነሱ መስጂድ ራሱ እዛው እንትና እዚሁ ሸዋበር መጥቶ ዳዕዋ ያደረገ ነበር። ከጨፋ የመጣው ሰውዬ ማለት ነው። አብዱለጢፍ ነው ማን ይባላል መጥቶ እንዲህ ብሎ ይነግራቸዋል። ከየመን ገንዘብ ይመጣላቸዋል። በግልጽ አለ መረጃው በደንብ record ተደርጎ የተቀመጠ ነው። Documented አድርገነዋል። ኢንሻአላህ እያንዳንዷን ነጥብ እናስረክባቸዋለን። እንደው ብንገናኝ የምናስረዳቸው ይሄን ነው። ከየመን ገንዘብ ይመጣላቸዋል። قبل الكفرة والمجرمين والمنافقين እሱ ነው የጠረጠረ ገንዘብ ይመጣላቸዋል። ይሄ ከየመን ይሄንን ብሎ የሚደፋለት ነጋዴ በጣም ይገርመኛል። የመን ራሱ ህፃናቱ ዳቦ ዳቦ እያለ ለኛ ከየት ነው ገንዘብ አምጥተው የሚሰጡ? የመን ጦርነት እኮ የጦር አውድማ ከሆናለ እንደዛ አድርጎ ነው። ሳኡዲ ቢሉ እንኳን እንደው መሰል ይላል። ግን ዳዕዋው ላይ እየነገራቸው ከየመን ገንዘብ ይመጣላቸዋል። ከየመን ገንዘብ لا إله إلا الله አላህ نتوكل عليك አላህ እኛ ወደ አንተ ነው ወደ አንተ ነው እንደው ሀዘናችንን በደላችንን የምንነግረው ለአንተ ብቻ ነው አላህ። ኢንሻአላህ ደግሞ ዳዕወት ሰለፊያን በዛ ይጎዷል አይነኳትም። ይኸው አንዱ እንዲህ ብሏል። ምን ብሏል? አቀስታ ይዞ ራሱ ሻያው አቀስታ ይዞ መጀመሪያ መዋጋት ያለብን አደገኞቹ ሰለፊዮች የሚባሉት ናቸው ብሎ ነግሯቸዋል። ወንድሞቻችን እንደው ስቅጥጥ ነው አላህ ያደረገን። እንደው ስቅጥጥ እንዴት እንደዛ አድርጎ እስከዚህ ድረስ እነዚህን ነው ቅድሚያ መዋጋት ያለብን። አንድ ያዝን ያው ራሱ ይሄው እዚህ የመጣው ሰውዬ ማለት ነው። ሸዋ በር ላይ መጥቶ የተናገረው ሰውዬ ይህንንም ተናግሯል። እነዚህ ሰለፊዮች የሚባሉት አለ ጀለብያቸውን የሚያሳጥሩት ሰርቀው ሲሮጡ እንዲመቻቸው ነው። ለህዝቡ ነው እኮ የሚናገረው። ለህዝብ ሰርቀው ሲሮጡ እንዲያመቻቸው ነው። አይላል ህዝቡ ይስቃል። በቆሎ ይሰርቃሉ፣ አህያ ይሰርቃሉ እያለ ይነግራቸዋል። እነዚህ እኮ ቀሚሳቸውን ራሱ ብትገልቧቸው ወደ ላይ ከታች መስቀል አያል። ይህን እያለ ለህዝቡ ያስቀዋል፣ ይስቃል። ደግሞ የዋህ ነጋዴ ስለሚጠላ ብቻ ይስቃል። ዙልም እኮ ነው፣ በደል እኮ ነው። በበደል እንዴት አድርጎ ሰው ይሳለቃል? ለምንድን ነው የሁሉ በደል የሚደረግበት? ወላሂ ይሄ ነገር የተራ ሰው ወሬ ቢሆን ኖሮ አልናገርም። ወንበር ላይ ተቀምጬ ለማንም ቦታ አልሰጥም፣ ለማንም። ግን ይሄ ሰው ዳኢያቸው ነው፣ ኢማም ነው፣ የዑለማ ምክር ቤት ሊቀመንበር ይሉታል። የሙብተዲዖች ምክር ቤት ነው። ምክር ቤቱ የዑለማዎች አይደለም። لا نعرف العلماء في مدينة ደሴ አንድም ዓሊም አናውቅም። ወላሂ አንድ ዓሊም ሁለት አይደለም አንድ ዓሊም አናውቅም። من الذي شهد لهم بالعلم በዕልም የመሰከረላቸው ማን ሙሐዲስ ነው? ማን ሊቅ ነው የመሰከረላቸው? ታላቅ ሙሐዲሶች ናቸው። አንድ ሪሳላ የጻፈ የለም። አንድም ሶስት ገጽ ወረቀት እንኳን የጻፈ የለም በአረብያ። እነዚህ የሽቅድድም እኮ ነው። መጅልሱን የተቆጣጠሩት በማን ይቅደም እኮ ነው። በማን ይቅደም ነው? የዋህ ነው፣ ነጋዴ ነው። ገቡ፣ ተቆጣጠሩ። የዑለማ ምክር ቤት አሉ። የሚቀርባቸውን ተሰበሰቡና የዑለማ ምክር ቤት ዩሱፍ አልቀረዳዊ ታውቃላችሁ፣ ዓለም ላይ የዑለማዎች የዓለም የዑለማ ሊቀመንበር ይሉናል። የዓለም የዑለማ ሊቀመንበር እኛ አናውቅም። መጀመሪያ የዓለም ዑለማ ተብለው እዛ የተሰበሰቡት ዒባድያው፣ ተክፊሩ፣ ሺዓው፣ ራፊድዩ፣ ኢስና አሽርያው ይሄን ሁሉ እሱ እየመራ ሙብተዲን እየመራ የራስን የዓለም የሊቀመንበር የዓለም የሙብተዲዎች ፕሬዝዳንት ነው እንጂ የሚባለው የዓለም የዑለማዎች መሪ አይደለም። فكذلك في مدينة ደሴ የሰሩትም ይሄንን ነው። ይሄንን ነው። እንተዋወቃለን። ልክ እኮ ልክ ለልክ ወላሂ እናውቃለን፣ በደንብ እንተዋወቃለን። ተማሪ ነን፣ ዑለማዎች ነን፣ እንበልጣለን እያል እየጎረን እየኮፈስን አይደለም፣ እየተኮፈስን አይደለም። ነገር ግን ይኸው ተማሪ ሆኖ የአስተማሪን አቅም እናውቃለን። አስተማሪ ቢሆን እንኳን አስተማሪ ሳይሆን ማለት ነው። ሁለተኛ ደረጃ እየተማር ዩኒቨርሲቲ እየተማር ማን department ኡ እንደገባው ለቅመን እናውቃለን። ሲያስተምር የገባው ሰው ሲያስረዳ ይገባሃል። እነዚህ ሰዎች ሸሃቡ 20 ዓመት እኮ ነው የቆየው፣ ከ20 ዓመት በላይ ነው ሸዋ በር ላይ። እስኪ አንድ ዓሊም ያወጣው ዓሊም ንገረኝ እስኪ ማን ነው የእሱ ተማሪ ዳዕዋ የሚያደርገው? እስኪ የት ቦታ ላይ ነው እሱ ያወጣው ተማሪ? እስኪ ንገረኝ። ጃሂሎች ናቸው። ጃሂል ከሆነን ሀያ ሸዋ በር እስኪ መድረኩ ላይ እንገናኝ። ይሄው ከሱ መድረክ ላይ እናገራለን። እንደው ሸሃቡትና ሙስጠፋ ጎን ለጎን ሆነው እስኪ እንነጋገር። ሀያ የሰማ ይንገረው ያስረዳ ኢንሻአላህ። ይሄ ከሆነ ጃሂሎች ለሰው ሰውን ጃሂል ስላልክ እንኳን ዓሊም አትሆንም፣ አይኮንም። በዚህ እኛ ደግሞ ማን ዓሊም እንደሆነ በደንብ እናውቃለን፣ እንረዳለን፣ እናውቃለን፣ ማንበብ እንችላለን። የገባውን አካል ኹጥባ ስለኸጠበ የዋህ ህዝብ ላይ አናት ላይ ወጥቶ ኹጥባ ስለተኸጠበ አንዲት አንቀጽ ስላነበበ ተማሪዎቻችን 30 40 ሐዲስ አርበዒን ነወዊያን ያሐፈዙ አሉ። አንድ ሁለት ሐዲስ በትክክል ማሐፈዝ አይችልም። ቆሞ በሂፍዙ እንኳን ኹጥባ ማድረግ አይችልም። 20 ዓመት 30 ዓመት ኸጥቦ፣ 20 ዓመት 30 ዓመት ይህን ሀገር መርቶ የትም የሚደርሱ አይደለም። ትልቅ ኢማም አለ፣ ዓሊም نقر له፣ ዑለማ ሁሉ የመሰከረለት ማን? ታላቁ ዓሊም አሸይኽ ሙሐመድ አሊ አደም አልኢትዮጵይ አልሐበሺ፣ የሚገርሙት የልጓማው ማለት ነው። ታውቃላችሁ፣ ዳሩል ሐዲስ መካ ላይ ነው የሚያስተምሩት። እንትናን ነሳኢን በ40 ምናምን ጥራዝ ነው የሸረሑት። ሙስሊምን በ50 ምናምን ሙጀለድ ነው የሸረሑት። ባሕረል ሙሒጥ ይህን ይህን የመሳሰለ ታላቅ ሊቅ አለ። እነ ኢብኑ ባዝ የመሰከሩላቸው፣ እነ ኢማም ሙቅቢል የመሰከሩላቸው፣ ታላላቅ ሊቃውንቶች የሚገራርሙ የዘመን ዓሊሞች የመሰከሩላቸው፣ እንደዚህ አይነት ዛፍ የሆኑ እንደ ዋርካ እጅግ የሚገርሙ ጥላቸው የሚጠቅም ሰዎች አሉ። እናውቃለን። ኪታባቸውን እየሞጠለ ነው እያየን ነው። አንድ ሪሳላ ሳይጽፍ እንትና ጃሂል ነው፣ እንትና ጃሂል ነው። እኛ እኛን ጃሂል ነው ስላልክ አንተ ዒልም አታገኝም። ደግሞ ልክ ስለምንተዋወቅ ነው። እንደው ነሑየን ወበላግየን ወተፍሲረን ወሐዲሰን ወፊቅሃን እንተዋወቃለን። በደንብ በደንብ እንተዋወቃለን። የዋህን አታል የዋህ ታለ የዋህ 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 ምስኪን ምስኪን ነው። ነገር ግን አትዋሽ። እኔ የምለው በሀቅ ከሆነ ርድ አድርግ፣ በመረጃ ይናገሩ። ግን እኛ እንደዚህ እያልን ከአንደበታችን ያለ ወልይ አንድርም። ታሪከ ሶላት ከሆነ ደግሞ ታሪከ ሶላት አይድርም። ማስረጃችን ምንድን ነው? يقول الله جل وعلا: وإن تابوا وأقاموا الصلاة وآتوا الزكاة فإخوانكم في الدين። አላህ سبحانه وتعالى እየነገረን ነው። ምን ካደረጉ? ተውበት ካደረጉ፣ ከሽርካቸው ከተመለሱ፣ እንዲሁም ደግሞ ሶላታቸውን ቀጥ አድርገው ከሰገዱ፣ ዘካን ከሰጡ በሃይማኖቱ ወንድሞቻችሁ ናቸው እያለ ነው አላህ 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 سبحانه وتعالى በቁርአን። استنبط إمام أحمد رحمه الله من هذه الآية بأن تارك الصلاة يكفر، تارك الصلاة ይከፍራል። ለምን? ሶላት ካቆሙ ወንድሞቻችሁ ናቸው። إذا لم يقيموها ሶላትን ካላቆሟት ግን فليسوا إخوانكم ወንድሞቻችሁ አይደለም ማለት ነው ብለው ከዚህ ይዘዋል። نعم፣ የነቢይ عليه الصلاة والسلام ሐዲስም አለ፣ العهد الذي بيننا وبينهم الصلاة፣ በእኛና በእነሱ መካከል ያለው ልዩነት ሶላት ነው አሉ። ክልሉ فمن تركها فقد كفر፣ ሶላትን የተው በእርግጥም ካደ ብለው ነቢዩ عليه الصلاة والسلام ከነቢዩ የመጣ ሐዲስ አለ። አብዱላህ ብኑ ሸቂቅ ታላቁ ታቢዒ ምን ይላል? ما رأيت الصحابة مجمعين፣ ሰሃቢዮችን ተሰባስበው አይቻላቅም። እንደው በምን ማለት ነው? አንድ ነገር تركه كفر በሚል ላይ ተሰባስበው አይቻላቅም إلا الصلاة፣ ሶላት ነው። ሶላትን የተወ ላይ ግን ኢጅማዕ አላቸው ብሎ ይናገራል። ማን? አብዱላህ ብኑ ሸቂቅ ታላቁ ታቢዒ ማለት ነው። ተመልከቱ፣ እነ ኢስሐቅ ብኑ ረሐወይ፣ እነ ሱፊያን ሰውሪ፣ እነ ሱፊያን ብኑ ዑየይና እንዳውም ታሪከ ሶላት ይከፍራል፣ ታሪከ ሶላት አይከፍርም የሚለው አባባል የመጣው ከሙርጂአዎች ነው ነው የሚለው። ይሄ ነው አካሄዱ። ታሪከ ሶላት አይድርም፣ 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 ሙስሊም አይደለም፣ አይድርም። ታሪከ ሶላት ይሄ ያለ ነው። ሐዲስ ቁርአን እያመጣን እየተናገርን ነው። መረጃ ይህንን መረጃ ያለው ሰው ይዞ ከች ይዞ መምጣት ነው፣ ወይ ደግሞ ነጥቧን ተልትሎ አንስቶ መናገር ነው። ያለ ወልይ ይድራሉ ብሎ ሰውን ማስጨነቅ ይሄ በደል ነው፣ እርም ነው፣ ግፍ ነው። ወላሂ አላህ Subhanahu Wa Ta'ala ይበቀላል። ደግሞ ይሄንን እንዳው የፈለገውን ያክል ቢጠላ ሁላችንን የምመክረው ማንንም አካል ብንጠላ የፈለገውን ያክል ብንጠላው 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 መቅጠፍ ክልክል፣ መዋሸት ክልክል። በሰውየው ላይ ፍትሃዊ መሆን አለብን። ለዚህም አላህ Subhanahu Wa Ta'ala በተከበረ ቁርአኑ ብሏል፣ ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ ኩኑ ቀዋሚነ ሊላህ ለአላህ Subhanahu Wa Ta'ala ቀጥ ያላችሁ ሁኑ፣ ሹሃዳ ቢልቅስጥ በፍትህ ፈራጆች ሁኑ አለና ወላ የጅሪመነኩም ሸነአኑ ቀውም የሰው ለሰዎች ያላችሁ ጥላቻ እንዳይገፋፋችሁ፣ አላ ተዕዲሉ ወደ ማዛባት ፍትህን ወደ ማዛባት እንዳይገፋፋችሁ ለሰዎች ያላችሁ ቂም እያለ ነው። ለሰዎች ያላችሁ ጥላቻ ሰዎች ላይ በደል እንዲፈጽሙ እንዳያደርጋችሁ፣ ፍትህን እንድታዛቡ እንዳያደርጋችሁ። اعدلوا هو أقرب للتقوى በፍትህ ፍረዱ፣ በፍትህ ወስኑ፣ በፍትህ ተናገሩ። ይህ አላህ Subhanahu Wa Ta'ala ለመፍራት እጅግ አቋራጩ ቅርብ ነውና ይላል። ወተቁላህ ኢነላሃ ኸቢሩን ቢማ ተዕመሉን። ስለዚህ ከዚህ በመነሳት ነው እንደው ማንም አካል ወለው ካነ ካፊራ መዘለም የለብህም፣ መበደል የለብህም፣ መዋሸት የለብህም። እዚህ ላይ የሚገርም ናሙና ሸኽ ያህያ ሐፊዘሁላህ የተናገሩት አለ።
አበል ሐሰን የሚባለው ላይ ለወጧ ናቸው የእሱ ተማሪዎች ትላለህ ሲባል እኔ እንዴት እንደዚህ እላለሁ፣ እንዴት እንደዚህ እላለሁኝ አለ። አቡ ጀህል፣ አቡ ለሃብ፣ ፊርዓው ካፊር መሆናቸውን አውቃለሁ። አዎ እነዚህ ለወጧ ማለት ራሱ ዙልም ነው፣ በደል ነው አለ። ሊዋጥ የሚሰራ ማለት ነው። አቡ ጀህል ካፊርነቱ ተነግሮናል። አቡ ለሃብ ካፊርነቱ ተነግሮናል። ፊርዓውን ካፊርነቱን እናውቃለን፣ ካፊር ነው። ነገር ግን ሊዋጥ ይሰራሉ ብሎ መናገር በደል ነው። ለምን? የአላህ ጠላት እኮ ነው። በበድለው አይፈቀድም። አላህ Subhanahu Wa Ta'ala በደል በበደል ሂሳብ ይይዝባል። እንደዚህ በደል እንደዚህ ቅጥፈት መናገር አይፈቀድም፣ ክልክል ነው። አድራል ህዝብያ የሚለው ላይ ተናግሮታል ሼክ ያህያ ሐፊዘሁላህ፣ አላህ ይጠብቃቸውና። ስለዚህ ምንድነው ይህ አይነት በደልና ይህ አይነት ግፍ ለምን በጠላት ላይ የፈለከ ብትጠላ እንኳን ሙስሊም ወንድምህ ላይ አይደለም የፈለገ ብትጠላው እንኳን ውሸት አትናገር፣ እውነቱን ተናገር። ነጥቡን ያለው የሚገርም እኮ በደል እኮ ነው። እነዚህ ሰዎች ይለያዩና እነዚህ ሰዎች እንደዚህ ናቸው፣ ገንዘብ ይመጣላቸዋል፣ ምን ያደርግላቸዋል? እንደዚህ ኢማም ሆነ ኢማም አገር እመራለሁ የዑለማዎች ሊቀመንበር ነኝ ተብሎ እንደው እንደዚህ አይነት ውሸት ላኢላሃ ኢላላህ። እስኪ አንድ ናሙና ልንገር፣ ተመከርበት ተመከርበት። ወይም አንድ ናሙና ልንገር። አብደላህ እብኑ ረዋሓ ረዲየላሁ ተዓላ መወጧ ላይ ኢማሙ ማሊክ መወጧቸው ላይ ዘግበውታል። ስሙኝማ ኢማም ማሊክ ዘግበውታል መወጧቸው ላይ። ወረዋሁ البيهقي في السنن الكبرى والطبراني في المعجم الكبير وصححه الألباني رحمه الله እንዲህ ይላሉ። فعن سليمان بن يسار رضي الله تعالى أن رسول الله صلى الله عليه وسلم يا الله ملكتኛ ነብዩ عليه الصلاة والسلام እንዲህ አሉ። ምንጊዜም ካነ የበዓቱ ነብዩ عليه الصلاة والسلام አብደላህ ብን ረዋሓን ወደ ኸይበር ይልኩት ነበር። የኸይበር አይሁዶች ቴምሩን እየሰሩ የጋራ ያካፍሉ ነበር። ያ ነበር በዚህ ላይ ነበር ስምምነቱ የነበረው ማለት ነው። እና ግምት የሚገምት ሰው ሁሉ ጊዜ የሚልኩት ማንን ነበር? ነብዩ አለይሂ ሰላቱ ወሰላም አብደላህ ኢብኑ ረዋሓን ታላቁን የረሱል ሰሃቢ ይልኩት ነበር። ፈየቅርሱ በይነሁ ወበይነ የሁድ ኸይበር ግምት ይገምታል። ይሄ ይሄን ያህል ኩንታል ይሆናል፣ ይሄን ያክል ኩንታል ይሆናል፣ ለሙስሊሞቹ ይሄን ያክል ስጡ፣ ይሄንኛውን ለእናንተ አድርጉ እያለ እየገመተ ይከፍልላቸው ነበር። የሚገርመው አይሁዶች ታውቃላችሁ ቀውሙን ቡህት ናቸው። ሪሽዋ ወይም ረሽዋ፣ ጉቦ፣ ሙስና የሚባል ነገር ቤታቸው ነው የተካኑበት ነውና ፈጀመዑ ለሁ ሑልያን ሚን ሑልይ ኒሳኢህም ከሴቶቻቸው ጌጣጌጥ የተለያየ ወርቅ ምናምን ነገር ሰበሰቡና ፈቃሉ ለሁ አሉ ለማን ለአብደላህ ኢብኑ ረዋሓ ለታላቁ የረሱል ሰሃቢይ እንዲህ አሉ። እንደነሱ ዘቀጥ ያለ ወረድ ያለ ረከስ ያለ መስሏቸዋል። ሀዳ ለከ ይህ ላንተ ሽልማት ነው አሉ። ወኸፊፍ ዐና ወተጃወዝ አሉ። አለፍ በለልን ክፍያው ላይ እንደው ቀለል አድርገህ ገምተው ትርፋማ እንድንሆን አሉ። እንደ ያላቸው ፈቃለ አብደላህ ብን ረዋሓ ረዲየላሁ ተዓላ ያ አላህ እንዲህ ብሎ መለሰላቸው። ምን አለ? ያ ማዕሸረ اليهود እናንተ አይሁዶች ሆይ አላቸው። እናንተ አይሁዶች ሆይ ወላሂ ኢነኩም ለምን አብገዲል ኸልቂላሂ ኢለይ ወላሂ እናንተ ምድር ላይ ፍጡር ከተባለ ሁሉ እጅግ የምጠላው ብኖር እናንተ ናችሁ አለ። ቁጥር አንድ የምጠላው እናንተን ነው አላቸው። ቁጥር አንድ ወጀቱኩም ምን ዒንዲ አሐብ الناس ኢለይ እጅግ በጣም ምድር ላይ ከምወደው ሰው ዘንድ ነው የመጣኋችሁ። በጣም የምጠላው ደግሞ ምድር ላይ እንደናንተ የለም። ነገር ግን አላቸው ወማ ዛከ ቢሐሚሊ ለእናንተ ያለኝ ቂምና ጥላቻ ግን አይገፋፋኝም አለ። አላ አን አሕስ አለይኩም በእናንተ ላይ በደልን ለመፈጸም እንደዛ አይገፋኝም አለ። ሸሪዓ እኮ ነው የሚነግረኝ፣ ሸሪዓ እኮ ነው ያለው። ስለምጠላችሁ እናንተ አይሁድ የአላህ ጠላት ናቸው፣ ቀተለተል አንቢያ የነቢያት ገዳይ በደለኞች ናቸው ብዬ ፍትህን በፍትህነቱ ሰራበታለሁ አላቸው። አየህ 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 ተመለከት፣ እንደዛ ነው እንደዛ ነው። ፈአማ ማ አረድቱም ኢለየ ሚን الرشوة ያቀረባችሁትንማ ጉቦ ፈኢነሃ ሱሕት ሐራም ነው፣ በደል ነው፣ ግፍ ነው። ወኢና ላ ናእኩሉሃ እኛ ሙስሊሞች አንበላትማ እኛ አንበላም። ፈቃሉ ቢሃዳ ቃመት السماوات والأرض አቀሩ ወላሂ ቢአንፉሲሂም ምን አሉ? ወቢሃዳ ቃመት السماوات والأرض አዎ እውነትህን ነው፣ በዚህ ነው ምድር ሰማያት የቆመችው። በፍትህ ፍትህ ለፍትህነቱ ነው የምትሰራለት፣ ፍትህ ለፍትህነቱ ነው የምትሰራለት። ማንም ጋር ይምጣ ማንም ይሁን እምነት ምንድን ነው ተብሎ አይጠየቅም። ፍትህ ለፍትህነቱ ብቻ ነው የምትቆምለት። ስለ ጠላት ዋሻለህ እንደ በሰው ላይ ተቀጠለህ እንደ በሰው ላይ ስንናገርባቸው በኢኽዋኖች ላይ ድምጻቸውን ይዘን ንግግራቸውን ይዘን ሁሉን ነገር ያለውን document አቅርበን ነው የምንናገረው እንጂ ዝም ብሎ ጥላቻ ስላለብን ብቻ አይደለም። እነዛ ወደ ኋላ የሚጠመጠሙት እነዛ እንደዛ የሚያደርጉት መስጊድ ላይ ቆሞ ይሄን ነገር አለ እንዴ? እንደው አላ ይኻፍ አላህ፣ አላህን አይፈራም፣ አላህን አይፈራም። እንደ ትንሽ ስቅቅ አይለው ላ ኢላሃ ኢለላህ።
አጂብ እኮ ነው። እኔ በጣም ነው የሚገርመኝ ይህንን ያክል ውሸትና እንደዚህ አይነት ቅጥፈት። እኛ ብዙ ነገር ነው ያደረሱት፣ ብዙ ነገር ነው። ማንኛውም አላህ Subhanahu Wa Ta'ala ይለናል يريدون أن يطفئوا نور الله بأفواههم፣ በአፋቸው የአላህ Subhanahu Wa Ta'ala ብርሃን ቁርአንን ሊያጠፉ ይሞክራሉ። አይሳካም። ወይአበ الله إلا أن يتم نوره፣ አላህ Subhanahu Wa Ta'ala ደግሞ ብርሃኑን ኑሩን መሙላትን እንጂ እምቢ ይላል። ይሄንን ነው ያሳካል ማለት ነው። ምንን ያሳካዋል? ዳዕዋው ይሄዳል። ዳዕወ ሰለፊያ ኢንሻአላህ ማዲያ ኢላ ወቅቲሃ المحدد፣ አላህ እስካስቀመጠላት ጊዜ ድረስ ትሄዳለች። ከማንም ጋር እኛ ትንንሾች ናቸው፣ ጃሂል ናቸው። በእድሜ የእድሜ አይደለም ውድድሩ፣ የእድሜ ጉዳይ አይደለም። በዕልም ከሆነ ሀያ ተባብለናል እኮ ተናግረናል። እዛው አረብ ገንዳም ተናግረናል። እዛው አረብ ገንዳም ምርቱ ላይ ተናግረናል። አሁንም እንናገራለን ኢንሻአላህ። ደግሞም እንደዚህ አይደለም፣ እዛው ቤታቸው እንሄዳለን፣ ችግር የለም። የትም ቦታ ላይ እኛ እኮ ፈርተንም እኮ አይደለም ሰው እንዳይጨቃጨቅብን ብለን እንጂ እንደዚህ እንደፈለጉ እንዲዋኙበትም አይደለም። ይህ ስጋትም የለብንም፣ ጭንቀት የለብንም። ሰው አንበድል፣ ሰው አንንካ፣ ሰው አንደብድብ፣ ሰው አንስደብ፣ የሆነ ነገር አናድርስ እንጂ ሰዎች ሲናገሩብን ግን ከራሳችን ላይ ድፋ እናደርጋለን፣ እንናገራለን። ይሄ ያለን። ሁለተኛ ሐቅ ሲያበላሹ ካየናቸው፣ አደጋ ነገር ሲፈጽሙ ካየን፣ ዲንን ሲያበላሹ ካየን አልተናገሩንም ብለንም አንተው፣ እንናገራለን። የምንናገረው ለበቀልም አይደለም። የምንናገረው ስለተናገሩብንም ብቻ አይደለም። የምንናገረው እኛ ላይ የለጠፉትን እንከላከላለን፣ እነሱ ላይ ያለውን ነጥብ በመረጃ እናቀርባለን፣ እንናገራለን። ይሄ ያለ ነው ያለ ነው። ብዙ ጊዜ ይሳደባሉ ብለው ይሉናል። እኔ አንድ ነገር የምናገረው ነገር አለ። መካከላቸው ብትመለከቱ እኛ ሸህ ያቁት ጃሂል ነው ጃሂል ነው ብለን አውጀን አይደለም። አሁን ማለት ነው አውጀን አይደለም። ጃሂል አጅሃው ና በጣም ጃሂል ነው፣ ወላሂ ጃሂል እንደ እውነታውን የምናገረው ማለት ነው። እስኪ የት ቦታ ነው ቁጭ ብሎ ሐዲስ ያቀራው? የት ቦታ እነማን ነው ሐዲስ ያቀራው? እነማን ነው ተፍሲር ያቀራው? ኢማም ነው፣ ኢማማቸው ነው። በቃ አለቀ። ኢማማቸው ነው። የመስጂድ ኢማም ሁሉ ዓሊም ነው እንዴ? መስጂድ ላይ ሚህራብ ላይ የቆመ ሁሉ ዓሊም ነው እንዴ? አዛን ያለ ሁሉ ዓሊም ነው እንዴ? አላሁ አክበር ብሎ ኹጥባ የኸጠበ ሁሉ ዓሊም ነው እንዴ? የተሰበሰበ ስብሰባ ላይ የተገናኘ ሁሉ ዓሊም ነው እንዴ? ተመራረጡ። በማን ቅደም በማን ቅደም። ሰምተሃል? አንዱ ተንኮለኛ ዳቦ ድፎ አቀረበና ሁለት ሰነጠቀ ከፈለና አንዱ ይሄ ለኔ ነው አለ፣ ይሄኛውን የቀደመ እሱ ፊት ነው እኮ ያለ። ምን ፈጠራው? ማን ቅደም ብለህ ነው ሁሉንም ያነሳው። ለማን ቅደም የተወሰደ እንጂ መጅልሷ መጀመሪያ የምንፈልገው ማለት ነው። አዲሱ መጅልስ የሚባል ይህንኛው ኮሮና ከመምጣቱ በፊት የገባ ኮሮና፣ ወላሂ የሱና ኮሮና፣ የተውሂድ ኮሮና፣ የዲን ቫይረስ ናቸው። አዲሱ መጅልስ የሚባል ወላሂ ሙስሊሙ ኡማ መካከል ላይ የተለቀቀ ኮሮና እንደሱ ደግሞ የሚያሰጋኝ ይህ አሁን ካለው ኮሮና የበለጠ እነዚህኞቹ ኮሮናዎች ናቸው እኛን የሚያሰጉ። ለምን ኡማን እየገደሉብን ያለው አቂዳውን እየገደሉ፣ መንሃጁን እየገደሉ፣ ሱናውን እየገደሉ መስመር እያስለቀቁ ያሉ እነዚህ ናቸው። የትኛውም ሀገር ላይ ያለ በምስራቁም በምዕራቡም ያለ አማርኛን የሚረዳ ሁሉ ይወቅ። ከዚህ ነው የሚሄዱት አብዛኛዎቹ። በማሻም የሚሄዱት ከዚህ ነው። ወንድሞቻችን ላይ የተለያየ ነገር የሚያደርሱት በአጅባርም የሚሄዱ ወደ ከላላ፣ ወደ ልጓማ፣ ወደ ገነቴም፣ ወደ ተለያዩ በዛ አቅጣጫ ላይ ባሉ ማለት ነው መስመሮች ነው እየሄዱ የሚናገሩት እነሱ ኮሮናዎች ናቸው። እነዚህ ናቸው አደጋ እየፈጠሩ ያሉት። ወላሂ ከዚህኛው በላይ የሚያሰጉን እኛ እነዚህኞቹ ናቸው። ይሄ ቤት ትገባለህ፣ ብትሞትም ትሞታለህ፣ ምንም አይደለም። ይሄ ግን አቂዳህን ነው የሚገሉበት፣ መንሃጅህን ነው የሚገሉበት። እዛው እርስ በርሳቸው እኛ ጃሂል ነው ከማለታችን በፊት እርስ በርሳቸው ናቸው የተባሉት። እዛው መጅልሱ ውስጥ እናውቃለን። መጅልሱ ራሱ ተጣልተው ነበር። ተጣልተው አንዱ ሼህ ያቁት አንተ ጃሂል ነህ ቅራ፣ ከታች ጀምረህ ቅራ፣ እኔ ነኝ ያልኩት እኔ ሳልለው ብሎታል። እዛው እዛው መጅልሱ ተጣልተው ሊደባደቡ ነበር። እናውቃለን። ህዝብ አያውቅም፣ እኛ እናውቃለን። Information ኑ በጧት በጧት ይደርሰናል። ሊደባደቡ ነበር። አንተ ትልቁን ሰው እንዴት ነው ብሎ ከዚህኛው ሲነሳ ከዛኛውም ደግሞ ምን ልትል ነው ብሎ ተነሳ። እርስ በርሳቸው ማለት ነው እንደዚህ ተጣልተዋል። እዛው ጃሂል ጃሂል ተባብለዋል፣ ይተዋወቃሉ። وشهد شاهد من أهلها እንደዚህ ነው ከቤተሰብ ምስክር ሲገኝ እንደዚህ ነው። እዛው እርስ በርሳቸው ነው እየተቧከሱ ያለ። ይሄ ደግሞ አጥፊ ነው። አጥፊ ለምንድን ነው እንደዚህ የሚዋሸው? አይቀጠፍም። ወላሂ እናገራለን። እኔ ራሱ ጀማዓውን የመሰረቱት እነማንና ማን ናቸው? ጀምዕዮችና እነሱ ናቸው። እዚህ ሰሞኑን የሚያነሱት ነገር አለ። ምን አይነት ነገር ያነሳሉ መሰላችሁ? እንትን ይሄ እኛ ቅሬ ላይ ይላል ዳዕዋ እናደርጋለን ብለው የሚመጡ ከሆነ እቃችንን ይዘን እንሄዳለን። ዳዕዋ የሚያደርጉብን ከሆነ፣ እነሱ የሚመጡ ከሆነ፣ እንደዚህ የሚያደርጉ ከሆነ፣ እንደዚህ የሚያደርጉ ከሆነ ይህንን ሰብስቦ ይነግራቸዋል። ለሀምሳ ሰዎች ማለት ነው፣ 50 ሰብስቦ ይህንን ሴራ ይነግራቸዋል። እነዛ ብሎ ማለት ነው። ይሄ የማን ተላላኪ እንደሆነ በደንብ ይታወቃል። እንደዚህ አይነት ቅሬ ዳኛ ብትጠይቀው ማን ነው ብለህ ስሩን ብትመዘው የሚመዘዘው ከመጅሊስ ጋር ራሱ ወይ የቀበሌ መጅሊስ ነው ወይ የእንትን መጅሊስ ነው፣ የመጅሊስ አባል። አሁን ያለው አዲሱ መጅሊስ የሚባለው ይሄ ኮሮናው አዲሱ መጅሊስ ምን መሰለ፣ ምን አድርጓል መሰለ? መስጂድ ኮሚቴዎች ላይ መንደር ቅሬ ዳኛዎች ላይ ገብቶባቸዋል። የፈለገ ሰዓት እንዲያንቀሳቀስ ማማሳያዎችን ቸክሎ አስቀምጧል። እነዚህ ይሄ ነው እንግዲህ ቅሬ ዳኛ። ይሄንን እኛ ላይ ኮሮና እየመጣ ነገ ዳዕዋ እንዳታደርግልኝ ለማለት እሱ ማሰቡ ይገርማል። ኮሮና እየመጣ ነው እንኳንና ቅበሬ ብለና አረ ቅበሩን የምትልበት ጊዜ ምናልባት የሚመጣ ይሆናል። እኔም አንተም የማንገናኝበት፣ አንተም ከቅሬ ከሰበሰብካቸው ሰዎች ጋር የማትገናኝበት፣ አንተም ቅሬ ዳኛው ፏ ብለህ የማትናገርበት ጊዜ ሊመጣ ይሆናል። ትምህርት ቤቶች እኮ ተዘግተዋል ታውቃለህ? አውሮፓ ምድር ትምህርት ቤቶች ከተማ ጭር ያለ ከተማ ነው። ጭር ያለ ከተማ 158 ሀገራት ላይ ኮሮና ተስፋፍቷል። ይሄ ሁሉ መጥቷል። ሀበሻ ገብቷል እየተባለ ነው። መሰላለም መጨባበጥ እየቀረበት ነው። አገር ሁሉ ተጨንቋል። አንተ እዚህ ሰዎችን ወደ ተውበት ኑ ማለት ትቶ ድንጋይ ላይ አስቀምጦ እነሱ ከመጡ እያለ ምን ይዛል? ቃለ ጉባኤ ይዛል። የዋሁ እኔ የሚያስጨንቀኝ አንተን ዳዕዋ ለማድረግ አንተ እንዴት መቅበር እንዳለብህ፣ አንተ እንዴት አፈር ማልበስ እንዳለብህ፣ እኔ ደግሞ የሚያስጨንቀኝ ወንድሞች የሚያስጨንቃቸው ሰዎች ከአፈር በታች ሲሆኑ የሚነሳባቸውን ጥያቄ እንዴት መመለስ እንዳለባቸው፣ አቂዳቸውን እንዴት መያዝ እንዳለባቸው እኛ እያስጨነቀን ያለው ይሄ ነው። እንመከራለን፣ እንዘክራለን። ተቀበልክ አልተቀበልክ ይሄ እኛን አይመለከተንም። መንገድን ግን እንነግራለን። እኛ የሚመለከተን ሰለፊዮች የሚመለከተን ቦታ ላይ እንሄዳለን። የወንድሞቻችን የኛ ወገኖች ወይንም ደግሞ የሚመለከተው አካል ከሞተ ሂደን እንቀብራለን። ዳዕዋችንም እናደርጋለን የሚያስፈልግ ከሆነ፣ ሸርዓን የሚያስፈልገን ከሆነ ማለት ነው። ተግባባን። ይሄ እንጂ ማንንም አካል ጸብም አጫሪ አይደለም፣ አንፈልግም። አንተ ኮሚቴዎች ጋር መጥተን አንተ እዚሁ እኮ ነው፣ እዚሁ ቀበሌ ውስጥ ሆኖ ነው፣ እዚሁ ቀበሌ ውስጥ ሆኖ ይሄንን አድማ ይጠነስሳል፣ ይሄንን ቃለ ጉባኤ ያስይዛቸዋል። እኔ እዚሁ ከዚሁ በስፒከር እለቅልሃለሁ፣ አንቆረቁርልሃለሁ። ምን ቀብር ድረስ ምን አስመጣኝ? ችግር የለም ለአንተ ለማድረስ ማለት ነው። ነገር ግን አንድ ሁኔታ ማወቅ አለብን። ወላሂ እተቂላህ፣ አላህን ፍራ፣ አላህን ፍራ። የመጣው ሁኔታ አስፈሪ ሆኖ እያለ ሰዎችን ተውበት አድርጉ ብለህ መምከር እያለብህ እንደዚህ አይነት ቃለ ጉባኤ መያዝህ እስኪ ነገ ነገ ይፈርደዋል። ችግር የለም፣ አላህ ይፈርዳል። ችግር የለም፣ ችግር የለም። ያለ ነው። ከአሁንም በፊት የተሰራ ሴራ ነበረ። ልንገራችሁ፣ እዚሁ እናገረዋለሁ። አምስቱ የላይኛው ቅሬ የታችኛው ቅሬ አምስት ቅሬ በእኛ ላይ ተሰብስቦ ነበር። አምስቱ ቅሬ የጋራ ኮሚቴ መሰረተ። እናገረዋለሁ፣ ይሰሙኛል፣ ብዙዎቹ ይሰሙኛል። ስለዚህ አምስቱ ቅሬ ሆኖ የጋራ ኮሚቴ አቋቋሙና ይህንኛውን ስጡን፣ ታችኛውን እንጠይቃለን። ታችኛውን የኛ የሙስሊሞች ነው፣ ላይኛውም የኛው ነው። ይህም መስጂድ ይጽደቅ፣ ያንኛው መስጂድ ይጽደቅ፣ ደስ ይለናል፣ እንፈልጋለን። ማን ነው የሚሰግድበት እኛ ብለን እኛ እንኳን አንጠይቅም። የሙስሊሞች መስጂድ ነው። ስንት አለ ወንድም አለ የሚሰግድ ይስገድ፣ ስንት አምኛል፣ ስንት አለ። ይሄንን ብለን መለስ። አለበለዚያ ምን ሊያደርጉ ነበር? እንነጥቃለን ነበር። ነገር ግን ለውጥ የሚባለው መጣና እንዳልነበር አደረጋቸው። ኩምሽሽ ብለው ቀሩ። አሁን ደግሞ የሸሃቁት የሚልከው አካል ብቅ ብሎ እንደዚህ ነው እንደዚህ ነው እንደዚህ ነው የተለያየ ነገር ያደርጋሉ። አላህም ለችግር የለም የፈለገውን ያክል መክር ቢያደርግ ወላሂ በዳዕዋ ሰለፊያ ላይ ምንም ነገር አይደርስባትም። ምንም ነገር። ዳዕዋው የአላህ ዳዕዋ ነው። ዳዕዋው የኛ አይደለም፣ የግለሰብ አይደለም። ዳዕዋው የአላህ ነው። አላህ ይጠብቃል። እንዴት አድርጎ መጠበቅ እንዳለበት እሱ ያውቃል። ስለዚህ በዚህ ተነጋግረናል። ነገር ግን አትቅጠፉ፣ አትዋሹ። በሰው ላይ እንደዚህ ያደርጋሉ እንደዚህ ያደርጋሉ እያላችሁ አትናገሩ፣ አትዋሹ። ዳዕዋው እንደዛ አልነበረም። አምስት ሰው ስድስት ሰው እያለ ለማስቀረት በእንጭጩ ለመቅጨት ነበረ ሩጫ የተደረገው። ሄዷል። አሁን እኮ ጥሷችሁ ሄዷል። የማትቋቋሙት ደረጃ ላይ የደረሰው አሁን አትቋቋሙትም። ከምንጩ እናድርቀው ከእንትኑ እናድርቀው የሚባል ነገር የለም። አሁን ወጣት እየተረዳ ነው፣ እየመጣ ነው፣ ሁሉም እየገባው ነው። እርስ በርሳቸው እየተተረማመሱ ነው። እዛ አዲሱ መጅሊስ የኢኽዋንዮችና የጀምዕዮች ክምችት ማለት ነው።
የሁለቱ ስብስብ ነው። ሁለቱ ናቸው የተሰበሰቡት። አንዱ ለሌላው እከክልኝ ልከክልህ አብረው ጀርባ ለጀርባ እየታከኩ ነው የተቀመጡት። ስለዚህ ነው ጀምዕዮችና ኢኽዋንዮች ልዩነት አላቸው ወይ? ልዩነት የላቸውም፣ አንድ አይነት ናቸው። አሁን ጀምዕዮችን ስታይ ሌላ ያየህ እንዳይመስልህ የተገለበጡ ቂጣዎች ናቸው። ተናግሬያለሁ። ይሄ መጀመሪያ ከላይ ነበር ስታየው፣ አሁን የዛኑ ቂጣውን ጀርባ ነው እያየ ያለው። ያው ቂጣ ነው፣ ሌላ አይደለም። ተገልብጦ ነው ያየው። ራሳቸው ናቸው ራሳቸው። ሐታ ራሱ ልንገራችሁ፣ እነዚህኞቹ ጀምዕዮች ይናገራሉ። ማን እብን መስዑድና አሸዋ ሜዳ ተባብለው ተከፋፍለው ይለያያሉ፣ ይነጋገራሉ። እናንተ ኢኽዋን ጋር እየተሰበሰባችሁ ለምሳሌ ያ አዩብ ደርባቸው የሚባለው ኢኽዋኖች ጋር ገብቶ ተሰብስቦ እያሉ አሸዋ ሜዳዎቹ ልክ እንደ ሐቅ ነገር አድርገው እነዛን ይቀጠቅጣሉ፣ እነዛን ይቀጠቅጣሉ። እዚህ ደግሞ የራሳቸው አካል የአሸዋ ሜዳዎቹ እነዚህኞቹ ጋር ተቀላቅለዋል። የእብኑ መስዑዶቹ ጋዜጣ ጸሐፊዎች ካለመረዳት information ከማጣት አንጻር ይሁን ባይገባኝም እዚህ ያሉት የነሱ የአሸዋ ሜዳ ተከታዮች አብረው ናቸው ከነሻቁት ጋር። እነዛም እኛ ከኢኽዋን ጋር አዲስ አበባ ብንቀላቀል እናንተ በደሴና በሌላ ቦታ ተቀላቅላችኋል ብለው ሊጽፉባቸው ይችሉ ነበር። አዎ ይሄ ነው ያለው እውነታ፣ ይሄ ነው ያለው እውነታ። እነዛ ራሳቸውን ንጹህ ለማስመሰል ተቀላቅለዋል። ስለዚህ ይህ የነሱ የህብረት ውጤት ነው። ኢንሻአላህ እኛ የተባልነውን ብንባልም አንድ እውነታ ወንድሞች ማወቅ ያለባቸው ነብዩ አለይሂ ሰላቱ ወሰላም ጠንቋይ ተብለዋል፣ ሰላቢ ተብለዋል፣ አዝማሪ ተብለዋል፣ እብድ ተብለዋል፣ ቀጣፊ ተብለዋል። ነብዩ አለይሂ ሰላቱ ወሰላም ላይ ብዙ ነገር ደርሶባቸዋል። ሐታ ራሱ ኢማም ሙቅቢልን ረሂመሁላህ የሚገርም ውሸት ዋሽተውባቸዋል። ምን አሉ? አንድ ሴት ላም ማለብ አትችልም ብለዋል። ለምን? የላም ጡት የወንድ ብልት ስለሚመስል ይህንን ጽፏል ብለው ኢማም ሙቅቢል ላይ ቀጠፉባቸው። ሴት ልጅ ካሮትና ሙዝ እንትን እንደው በጣም የሚገርም የሚያስጠላ እኮ ነው አሳ ሲናገሩ። ሸህ ሙቅቢል ላይ እኮ ነው ሴት ልጅ ላም አትለብ ብለዋል ሸህ ሙቅቢል። ለምን? የወንድ ብልት ይመስላልና ይህን ብለዋል። ጉድ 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 እያለ ሰው ሸህ ሙቅቢል እንዲጠላላቸው ማለት ነው። ይህንን ቅጥፈት ይነዛሉ። ማን ያለ ይሄንን አላልኩም እያሏቸው ራሱ በቃ ተብሏል ብለው ጽፈው፣ እነዚህማ በንግግር እኮ ብቻ አይደለም በጽሁፍም እኮ ነው እነዛ የሚለብሱት። ለዚህም ነው የተናገርኩት። አሁን አንድ ቅጥፈት በዘመናችን ውስጥ አለ። ከጀምዕዮችም ይሁን ከኢኽዋንዮች ዘመነኛ እብኑ በጡጣዎች አሉ። እብኑ በጡጣ የምታውቁት ከሆነ እብኑ በጡጣ የሚባለው ምን ነበር? በግዳድ እንዲህ እነ እብኑ ተይሚያ ላይ ረሂመሁላህ ሸይኹል እስላም ላይ ቅጥፈትን ፈጸመ። ምን አደረጋቸው መሰለ? እኔ አለ عندما دخلت دمشق ወደ ዲመሽቅ ወደ ደማስቆ በገባሁበት ሰዓት አለ وجدت ابن تيمية يخطب እብኑ ተይሚያን ሚንበር ላይ ሆኖ ሲኸጥብ አገኘሁት አለ። እና ልክ ኸጥቦ ሲወርድ አለ ምን አለ? إن الله ينزل من العرش للسماء الدنيا كنزولي هذا ልክ አላህ ከአርሹ ወደ ሰማዩ ዱንያ እኔ ከወንበሬ ላይ እንደምወርደው እንደዚህ ነው የሚወርደው ብሎ እብኑ ተይሚያ ሲያስረዳ አየሁት። አየህ የሚያስጠላ ገለጻ የገለጸው ለምን መሰለህ? ልክ ተሽቢህ አድርገው ይናገራሉ፣ ያነጻጽራሉ፣ ከይፍያ ይናገራሉ እያሉ ለመሄድ ነው ሰውን ለማስጠላት። ነገር ግን የሙአሪኾች አገኙበት ይህንን እብኑ በጡጣ የሚባለው እብኑ በጡጣ عندما دخل دمشق ደማስቆ በገባበት ሰዓት كان ابن تيمية في السجن እብኑ ተይሚያ እስር ቤት ነበረ። አላገኘውም በታሪክ። እዳ ቀጣፊ ነው ይሄ ሰው፣ እዳ ውሸታም ነው ይሄ ሰው፣ ስም ለማጥፋት ነው። ዑመር ኮምበልቻ ምንድን ነው የሚለው? እብኑ ተይሚያ አላህ Subhanahu Wa Ta'ala አርሽ ላይ ልክ ጸጉር ቤት እንዳለ ወንበር አስደግፎ አስቀምጦታል። እንደው ማን ነው ያለው? እንደው እንደዚህ ይዋሻል። ኧረ እንደው እንዴት እንደዚህ ይዋሻል? ነገር ግን ውሸት ሸቀጣቸው ነው። ኢንሻአላህ ቢኢዝኒላህ ستكون الغلبة للسلفيين ولأهل السنة والجماعة። እንደዚህ አይነቱን እኛ እንደ ቅማል እያራገፍን ማለት እንጂ ቅርም አይለንም፣ ቅሽሽም አያደርገንም። ግን ለማንኛውም ቅማል ስትነካ ለማራገፍም አከክ አከክ ማድረግም ያለ ነው። ለዛ ያክል ነው አለ ጦሪቅ እንምታቸው ነው እንጂ እነሱ ጋር ጠዋት ማታ የምንነዘንዝበት ምንም ምክንያት የለንም። እኛ ቅራአት ላይ ነው ያለነው። የለም መስጊዳቸው እኮ ተራቁቷል። ወጣታቸው እየቃመ ነው። ወጣታቸው እየቃመ ነው። የለም ቁጭ ብሎ የት ቦታ ላይ ምሻያቁ 40 50 ሰው ከቦት የሚቀራ ታገኛለህ። ወጣት የለም የለም፣ ማንም የለም። አሰግደው ሹልክ 10,000 አስራ ምናምን ሺህ ካልሆነልኝ እያሉ በደሞዝ ይከራከራል። አዑዙ ቢላህ እንደዚህ አይነት ኢማምነት፣ አዑዙ ቢላህ እንደዚህ አይነት አላስተማሩንም ሰለፎች። ወላሂ ገንዘብን ይርቁ ነበር ሰለፎች። ወይ ካብሮ ሀብታቸው ይበላሉ፣ ወይ እንደዚህ ተደራድረው ይሄ መሆን አለበት እንደዚህ መሆን አለበት እንደዚህ ከገንዘብ ጋር ትንቅንቅ አልነበራቸው። እኛ ደግሞ መጅልሱንም አልፈለግንም እኮ፣ አዲሱ መጅልስ ውስጥ መግባትም አንፈልግም፣ አጠገቡም አንቀርብም፣ አይመለከተንም። ኸቢስ ነው፣ የቆሻሻ መጣያ ገንዳ እንደሆነ መጅሊስ የሚባለውን እናውቃለን። አንፈልገውም እኛ እንደዚህም አይነት አመለካከትም የለንም። የስልጣን ጥማት እንደሌለብንም ያውቃሉ። የዑለማ ምክር ቤት አባል ሆኖ አንሆን፣ ሊቀመንበርም ሆኖ አንሆን፣ ኢማምም ሆኖ አንሆን፣ አንፈልግም። እኛ ህዝባችንን መቀየር ብቻ ነው የምንፈልገው። የሚቀየር ይቀየራል፣ የሚሰማን ይሰማናል፣ እምቢ የሚል ይኖራል። አዎ የግድ ሁሉ ይመንልኝ እኮ አይደለም። ነብዩ ዓለይሂ ሰላቱ ወሰላም ዑሪደት ዐለየ الأمم ህዝቦች ተቀረቡልኝ አሉ ነብዩ ዓለይሂ ሰላቱ ወሰላም። ከነሱ ውስጥ አንድ ነብይ አየሁ አሉ። ብዙ አንድ 10 ጀማዓዎች የያዘ አንድ ነብይ ደግሞ አይቻለሁ አሉ። ሁለት ሰዎች የተከተለው አንድ ነብይ ደግሞ ሌላ ነብይ ደግሞ አንድ ብቻ የተከተለው ጭራሽም ሰው ያልተከተለው አይቻለሁ አሉ ነብዩ ዓለይሂ ሰላቱ ወሰላም። በነብይ አንደበት መክሮ ዘክሮ ነግሮ አስረድቶ እምቢ ያሉትም አለ። እኛ የሁሉ ጀማዓ እያለ የለም። በየከተማው ብትሄድ ሰለፊዮች አሉ። በየከተማው ኢንሻአላህ ይሄ ነው ያለው። አያቆሙትም። መጅሊሶች ለህብረተሰቡ ይነግሩታል እንጂ አዲሱ መጅሊስ ማለት አዲሱ መጅሊስ የሚገርም አደገኛ አደገኛ ለሱና አደገኛ ለተውሂድ አደገኛ እንቅፋት የሆነ እንደሆነ በደንብ ማንም ሊረዳልኝ እፈልጋለሁ። ሰለፊ የምንጠላቸው ለዚህ ነው፣ ለመንሃጁ ለዲኑ ለሱናው አደገኛ እንቅፋቶች ስለሆኑ ነው። ኢንሻአላህ ቢሀዘል ቀድር ነክተፊ። ሰላሙ አለይኩም ወራህመቱላህ። ነብዩ ዓለይሂ ሰላቱ ወሰላም በሺር የሚባለው መውላ ረሱልላህ ሰለላሁ ዐለይሂ ወሰለም عندما أماشي مع رسول الله صلى الله عليه وسلم ከመላእክተኛው ጋር አብሬ እየሄድኩ እያለ በሺር ማለት ከመላእክተኛው ጋር አብረን እየሄድን እያለ ከዕለታት አንድ ቀን ፈነظረ ረጁለን የሆነን ሰው ተመለከቱ ነብዩ ዓለይሂ ሰላቱ ወሰላም ዐለይሂ ስተየታን ሁለት ጫሞችን ተጫምቶ አዩት ነብዩ ዓለይሂ ሰላቱ ወሰላም። ፈቃለ ለሁ ያ ሳሒብ ስብትየተይን አንተ ባለ ሁለት ጫማ ሆይ ባለ ስብትያው ሆይ አውልቃቸው አሉት ነብዩ ዓለይሂ ሰላቱ ወሰላም። አየት አደረጋቸው፣ አወቃቸው ነብዩ ጫሞቹ ውልቅ ውልቅ አድርጎ ጣላቸው። ፈቀድ አደይ አዳ አድርገሃል። በቀብር መካከል ላይ ሁለት ነገር ተነጋግረናል። ይሄ ነብዩ ዓለይሂ ሰላቱ ወሰላም ሐዲስ وصححه العلامة الألباني رحمه الله وابن حزم في المحلى ያለነ የሚሰራበት صحيح ነው ሐዲስ። በቀብር ላይ ሁለት አይነት መጥፎ መጥፎ አላቃዎች ያላቸው ሰዎች፣ አንደኛ የሚመጀኑበት አሉ። ቀብር ያድናል፣ ቀብር ይሰጣል፣ ቀብር ይነሳል። ወይ የሸዎቹ ቀብር ምን ተብሎ የሚገብሩ የሚያርዱ ስለት የሚሳሉ አሉ። ይሄ ራሱ መረን የለቀቀ አካሄድ ነው፣ አቂዳ ጋር የሚጋጭ አንዱ። በጣም ከማክበራቸው የተነሳ ሁሉ ያደርጋሉ ማለት ነው። አንዳንዶቹ ደግሞ ቀብሩ ላይ ይረመርሙታል። ቀብር መርገጥ እኮ ክልክል። ነብዩ ዓለይሂ ሰላቱ ወሰላም አንድ ሰው ቀብር ላይ ከሚቀመጥ ይልቅ እሳት ላይ ተቀምጦ ሰው ልብሱን ጨርሳ ሰውነቱ ላይ ቢደርስ እሳቱ ይሻለዋል من أن يجلس على القبر ቀብር ላይ ከሚቀመጥ ይልቅ ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ቀብር ላይ ዝም ብሎ ይረመርሙታል። ቀብር ላይ ዝም ብሎ ራሱን ለመጠቀም ለሽንት ቤትነት የሚገባ ይሄንን ታው እያለ ነው። በዛኛውም ለከት አልፋችሁ ቀብር አታምልኩ፣ ቀብርንም ደግሞ ዝም ብላችሁ አትረምርሙ ነብዩ ከልክለዋል እያለ ነው ያለ። ስለዚህ ያጋጫል። ሶላት ሲባል አይከለክላቸውም። በቦታው ላይ ቁርአን ቢቀራ አይከለክላቸውም። ተመልከቱ። ይህንኛው ነገር ሲሰራ አይከለክላቸውም። ሐዲስ ያለውን ነገር ግን ይከለክላል። እኛም ስለ ዳዕዋ ሁኔታ ስለ ዳዕዋ ቀብር ላይ ስለማድረግ ሁኔታ ቀብር ላይ በቋሚነት ዳዕዋ አይደረግም እናውቃለን በደንብ። ነብዩ ዓለይሂ ሰላቱ ወሰላም ግን አድርገዋል። ቀብር አጠገብ ሐታ ኢማሙ አሕመድ ረሒመሁላህ የዘገቡት ሐዲስ ላይ ማተ ረጁል ሚን አልአንሳር ረጅም ሐዲስ ነው። አልኡሱል አልሰላሳ የተነገረበት ማለት ነው። መን ረቡክ ወማ ዲኑክ ወመን ነብዩ የተባለው ጥያቄ የተነሳበት ነብዩ ዓለይሂ ሰላቱ ወሰላም እና ልክ ስንሄድ አለ ቀብሩ አጠገብ ቀብሩ ገና ነበረ። ወለማ ዩልሐድ ለህዱ ገና አልተበሳም ነበረ።
ነብዩ عليه الصلاة والسلام فجلس عند القبر እቀብሩ አጠገብ ተቀመጡ። የአንሷርዮ ነበር። እቀብሩ አጠገብ ተቀመጡና ነብዩ عليه الصلاة والسلام وجلسنا حوله كأن على رؤوسنا الطيور እላያችን ላይ ልክ በራሪ ያለበት እንመስላለን። እርግት ብለን እንደው ስብስብ ብለን ተቀመጥናል። ነብዩ عليه الصلاة والسلام እንዲህ አሉ፣ እንደው አስታውሱ የቀብርን ነገር፣ አራደራችሁን የቀብርን ነገር እንደው ተመከሩበት የቀብርን ነገር አሉና ነብዩ عليه الصلاة والسلام አንድ ሰው አሉ፣ አንድ አማኝ ከዱንያ ምድር ሲቋጭ እድሜው ሲያልቃሉ ነብዩ عليه الصلاة والسلام አሉና ረሱል عليه الصلاة والسلام የአሟሟቱን ሁኔታ ዘረዘሩ። ይሄ ምንድነው? ዳዕዋ ዳዕዋ። ይሄ ዳዕዋ ነው። እቀብሩ አጠገብ ነው ነብዩ عليه الصلاة والسلام ዳዕዋ ያደረገው። ቋሚነት ሰለፎቻችን አላደረጉትም እንጂ ማድረግ ያለ ነው ይላሉ ኢብኑ ዑሰይሚን። በተለይ ደግሞ በምን ላይ ብታሳጠረው? በቀብር ዙሪያ ላይ ብታሳጠረው፣ ቀብርን በተመለከተ አኼራ ጋር ይታያል። ለምን ይህንን የቀብር ምክር ነብዩ عليه الصلاة والسلام ቀብሩ አጠገብ ሆነው ለሕዱ እስከሚበሳ መክረዋቸዋልና ሰሃቢዎችን። ይሄ ማዕሩፍ ነው፣ ይታወቃል። ከዛ አስሉ በመነሳት ነው ሰዎችን ስለ አኼራ ጉዳይ እየመከረ ያለ የቀብሩ ሁኔታ ቀብሩ ላይ ጫማ ማውለቅ የሚባለው ይሄ እነሱ አንተን ሲነግሩ ኺላፍ ስለሚያስነሳ ይህንን ስለሚያመጣ ጭቅጭቅ ስለሚያመጣ ምንድን ይለዋል? ፖለቲካ ንግግር ናት፣ አጠቃቀሟ ስልት ነው። ከኋላ የሚያዝለት ነገር ሌላ። ዳዕዋው ይበተናል። ዳዕዋ መካከል ላይ ሰዎች ሰምተው የማያውቁ ይሰማሉ። ይሄ ነገር አለባቸው፣ ይሸረሸራሉ። ሌላ አይደለም። ነገር ግን አላህ Subhanahu Wa Ta'ala ያውቃል። ችግር የለም። ማንም አይገድበውም ዳዕዋ። ማንም የራሳቸው ጉዳይ በሆነ ላይ አንሄድባቸው። ይህንን እንተዋወቅ። የኛን ወንድሞች የተመለከተ እኛን የሚመለከት ከመጣ እንደዛ አይነት አድማ የሌለበት ከሆነ ሙስሊም ወንድማችን ሄደን እንቀብራለን፣ ዳዕዋችንን እናደርጋለን። አስፈላጊ ነው ይሄ ነው። ስለዚህ የግድ ዳዕዋ ይደረግ አይደለም፣ እንሄዳለን። ሱናው ማየት ባለበት መልኩ ግን እንነግራለን። ተቀበሉም አልተቀበሉም ይሄ የግድ ግዴታችን ነው። በቃ ዒልም ግዴታችን ነው፣ ማድረስ ግዴታችን ነው፣ ዳዕዋ ግዴታ ነው። ዳዕዋ እናደርሳለን፣ እንነግራለን፣ እናስረዳለን። የሚቀበል ይቀበላል፣ የማይቀበል ደግሞ ፈዓለይ በራሱ ላይ ነው ጥፋቱ። ስለዚህ ይህን የተመለከተ ነው። ኢንሻአላህ በሀዘል ቀድር ነክተፊ። ሰላም።